ምንድን ነው? እስቲ ንገሪኝ።
ምን ሆነሻል?
ኧረ ወይኔ! እስቲ ቆይ ምንድን ነው እሱ?
አንቺ ቆመሽ ታኛለሽ እንዴ?
ሂጂና
ወይኔ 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 ወይኔ!
እሺ ቀስ በይ እንዳትወድቂ።
ኡፋ!
እስቲ ቀስ በይ። እስቲ ምንድን ነው የሚሰማሽ? እስቲ
እንዲደግፍሽ ከኋላ። ወይኔ አድግዬ ይኸውና።
እሰይ ልልልልልል የሩታ ምጥ መጣ። ሁላችሁ ማርያም ትቅረብሽ በሏት። ሁላችሁም ጸሎት አድርጉላት። ቤተሰብ እንግዲህ የሩታ ምጥ መጥተዋል። እንግዲህ ወንድ ልጅ ከነቃጭሉ በሰላም እንድትገላገል ሁላችሁም ጸሎት አድርጉላት ማለት ነው። ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን። እንዴት ደስ እንዳለኝ ማለት ነው። ወይ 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 ሩታዬ ማርያም ትቅረብሽ። ወይኔ ጉዴ! ደግሞ እንደዛ ሰፈር ደግሞ ተጣልተዋል፣ ተበጣብጠዋል። አይታችኋል፣ ሰምታችኋል። እየተበጣበጡ ነው። አሁን እናንተም ደግሞ ፈጣሪ እንደ ሰይጣኑን ይላክባችሁ፣ ተበጣበጡ። ሩታዬ እዚህ በምትጨነቃለች፣ እናንተ ትበጣበጣላችሁ አይደለ? ስለ እነሱ ደግሞ ይኸው ላሳያችሁ፣ ተበጣብጠዋል፣ በቃ ተጣልተዋል።
አንቺም እንዴት ነው
እና ሴት ልጅ እኮ ነኝ። እንዴት ነው የምታወራኝ?
በእግዚአብሔር ምንም አልተፈጠረም። አብርሃም እሱ
እንዳከበርንሽ ልትከበር
የፈለገችው
እንዴ አክብራችሁ መሰለኝ እንደዚህ አፋችሁ መትከፍቱት።
ይኸውልህ አብርሃም በክብራችን እየመጣች ነው። መጥፎ ንግግር ነው የምትናገረው። እኛ ለአንተ ብለን ነው ዝም ያልናት እንጂ እቺ ልጅን ማስቀየም ለእኛ ቀላል ነው በጣም ማለት ነው። ከአሁን በኋላ ግን አፍሽን የምትከፍቺው ነገር ታቆሚያለሽ።
እንደሰማችሁት እንግዲህ ብጥብጥ ላይ ናቸው። አብርሽ በመጨረሻ ጥሏቸው ጠፍቷል ማለት ነው። ለማንኛውም ሁላችሁም ለሩታ ጸሎት አድርጉላት። እውነት ለመናገር ሩታ prank ነው ያደረገችው ቤተሰቧን። ሆኖም እንደዚህ በቃ ሲቀርብ ነው እኮ ቤተሰብ prank prank የሚሸተው ማለት ነው። ይሄ የምጥ prank ኦች ምጡ ሲቀርብ ነው እንደዚህ የሚያደርገው። እኔም ከዚህ በፊት ካስታወሳችሁ ማርቲን አድርጊያት ነበረ። እንዲሁም እነ ነፂ ቤት እነ ለምሊን የለምሊን እናት አንድ ላይ ሆነው አድርጊያቸዋለሁኝ እንደዚህ ማለት ነው። ግን እነ ለምሊ ቤት ምጤ መጣ ባልኩበት በሶስተኛው ነው በአራተኛው ቀን ነው ምጤ እንትን ሆስፒታል የገባሁት ማለት ነው። እና ምን ልላችሁ ነው፣ ሲቀራርብ ነው እንዲህ የሚያደርገው። እሺ መብርሃን ትቅረብሽ ሩታዬ። እና ወደ እንትና ወደ እነሱ ደግሞ ስመጣ ለምንድን ነው ያልተማታችሁት? እርስ በርስ ለምንድን ነው ያልተቦጫጨቃችሁት? ቆይ እሺ ላስገባላችሁ የተወሰነ
እንደሆንኩኝ በደንብ አሳይሽ ነበረ።
ማይሆን ንግግር አትናገር። በቃ መነጋገር ካልቻልክ ሂድ ወደ ቤት፣ የት እናወራለን? ሂድ እንደው
የትም የሄደው ነገር የለም። አብርሽ ማውራት ያለብን ነገር እንዳለ አንድ ላይ ነው።
ስሜቱ ምንም እንትን መደባበቅ
መደባበቅ ይባል ነገር የለም። ማውራት አንተ ስትመጣ ነው እቺ ልጅ ተረጋግታ ማውራት የጀመረችው እንጂ አንተ ሳትመጣ በፊት እያወራች የነበረው ነገር አንተ ብትሰማ ማለት ነው።
አንዴ ስማኝ፣ በዚህ ልክ እንዳትናገረው አሁን። አንቺ ደግሞ በጣም ጎበዝ ነሽ።
ምን ቁርጥ አድርጓችሁ ሄርሜላን ቤተሰብ እንዳያችሁት እንግዲህ ሄርሜላን እንዴት ነካችሁብኝ ብሎ በዚህ መልኩ ቅውጥ እያደረገው ይገኛል አብርሽ ማለት ነው። በዚህ አጋጣሚ ለሄርሜላ ያለውን አመለካከት አያችሁ አይደለ? አያችሁ ለሄርሜላ ያለውን አመለካከት አዎ፣ በደንብ እየታዘባችሁ ማለት ነው። እሷን ከምትናገር እኔ ጋር መተህ ብትናገር ይሻላል አለው። ማለት ስለ እሷ ለእኔ ብትጠይቀኝ ለእኔ ብትወቅሰኝ ይሻል ነበር አለው። እና በዚህ አጋጣሚ ለሴት ልጅ ያለህን ክብር ሳላደንቅ አላልፍም። ነገር ግን ደግሞ ለሄርሜላ ለየት አለብን ማለት ነው። እና በተረፈ ደህና ነህ አንተ አለን። እና ፈረንጁና እዩ ደግሞ የምራቸውን ይሄን ሀሳብ እዩ ያመጣው ለሄርሜላ ቅኔ እንዲገባት ነው። ሄርሜላ ሲጀምር መቼም አይገባትም። በአብርሽ ጉዳይ ከመጣህባት ድድብ ነው የምትለው ማለት ነው። እና ይሄ ነገር ግን የእውነት ገብቷት እሷ ነገሮችን የምታደርጋቸው ነገሮችን ብታቆም ደስ ይለኝ ነበረ። ለማንኛውም አብርሽ ዛሬ በጣም ደብሮታል። ሚስቱም ምጧ እየመጣጣ ስለሆነ ነው። ያው ልጅ ሊመጣ አካባቢ ጭንቀት አለ፣ stress፣ ያው ታውቃላችሁ፣ ሁኔታዎችም ደስ አይሉም። እንግዲህ እንደ ሌላ ጊዜ prank ነው ሲባል ስቆ የተቀበላቸው ነገር የለም፣ ጥሏቸው ነው የሄደው። በዚህ አጋጣሚ ግን ለሄርሜላ ያለው አመለካከት እኔ ለየት አለብኝ ማለት ነው። የምሬ ነው የምላችሁ፣ በጣም ነው የተለየብኝ። እሷም እንግዲህ እንደ ቡችላ እየተራሮጠች ተከታትለዋለች እንግዲህ።
እና ሩታዬ ቤተሰብሽን በዚህ መልኩ አታስደንግጪ። እውነት የእውነት ምጥ ሲመጣ ማለት ነው የሚረዳሽ አይኖርም። የምሬን ነው የምልሽ። ስለዚህ ብዙ እናቶችሽን ልባቸውን ቀልባቸውን አትግፈፊ ማለት ነው። የእውነቱ መጥቶ የሽርት ውሃ ሲፈስሽ እንጂ ሌላ አያምኑሽም። እግዚአብሔር ይጠብቅሽ፣ እመብርሃን ትቅረብሽ፣ በሰላም ተገላገይ። እኔ የምር መስሎኝ በቃ እንዴት ሳልሰባበር ቪዲዮን እየተከታተልኩ እንደነበር ልነግራቸው አልችልም። ግን ያው ይቅርብ ነው፣ ቀናቶች ማታም ሊሆን ይችላል፣ ቀንም ሊሆን ይችላል፣ ነገ ማለት ነው። ስለዚህ በትዕግስት በጸሎት መጠበቅ ነው። በተረፈ ግን እነ አብርሽ ሰምጣችኋል። እሺ ይመቻችሁ። አብርሽ በጣም በቃ ለሄርሜላ ያለህ ቦታ የተለየ ሆኗል ማለት ነው። እና ይሄ prank ራስህን የምይበት ምን ያህል እንደተቀየርክ፣ ምን ያህል ስለሷ እየተጨነክ እንደሆነ ራስህን ገምግምበት ነው የምለው።